በተለያዩ አካባቢዎች በሺዎች የሚቆጠሩ የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም ቤት የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። በኮሪደር ልማት ምክንያት የትኞቹ አካባቢዎች እንደሚፈርሱ ዝርዝር መረጃ ይዘናል። በሌላ በኩል ደግሞ ከቫት ጋር በተያያዘ የሜትር ታክሲ ዋጋ መጨመሩን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በተለያዩ አካባቢዎች በሺዎች የሚቆጠሩ የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም አብዛኛዎቹ የቀበሌ ቤቶች እንደሚፈርሱ ነው ለማወቅ የቻለው። የአዲስ አበባ ከተማ የሁለተኛ ዙር የኮሪደር ልማት ስራ መጀመሩን የከተማ አስተዳደሩ ከንቲባ አዳነች አቤቤ አስታውቀዋል። ከተማ አስተዳደሩ 132 ኪሎ ሜትር የሚረዝም እንዲሁም ደግሞ ከ2800 ሄክታር በላይ የቦታ ስፋት ያለው ሁለተኛ ዙር የኮሪደር ልማት ለማካሄድ ስራ መጀመሩን ያስታወቀው። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራውን ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራው የጀመረው ባለፈው ዓመት የካቲት ወር ላይ ነበር። የከተማዋን ታዋቂና ነባር አካባቢዎችን የሸፈነው የመጀመሪያው ምዕራፍ የኮሪደር ልማት አምስት መስመሮችን የያዘ እንደነበር ይታወሳል። በመጀመሪያው ምዕራፍ ግንባታ ከተከናወነባቸው አካባቢዎች መካከል ፒያሳ፣ 4 ኪሎ፣ ቦሌ፣ መገናኛ፣ ሜክሲኮና ሲኤምሲ ይገኙበታል። የኮሪደር ልማቱ ሲከናወን በተለይም በፒያሳ አካባቢ ጥንታዊ ኪነ ህንፃዎችን ጨምሮ በርካታ ቤቶች የፈረሱ ሲሆን በዚሁ ግንባታ ምክንያት 11 ሺህ ገደማ ነዋሪዎች ከአካባቢው መነሳታቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ማስታወቃቸው ይታወሳል። የከተማ አስተዳደሩ በድምሩ 48 ኪሎ ሜትር ለሚሸፍነው ለመጀመሪያው ዙር የኮሪደር ልማት 33 ቢሊዮን ብር ወጪ ማድረጉንም መግለጻቸው ይታወሳል። የአዲስ አበባ ከተማ አስተዳደር በመጀመሪያው ምዕራፍ የገነባቸውን እነዚህን መሃል ከተማ የሚገኙ መስመሮች የከተማዋ መግቢያ ተብለው ከተለዩ ቦታዎችና በማስፋፊያ ላይ ከሚገኙ አካባቢዎች ጋር ለማስተሳሰር ማቀዱን ከከተማ አስተዳደሩ ጥናት ለመመልከት ችለናል። በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎች ላይ የተደረገው ይህ ጥናት በከተማዋ የፕላንና ልማት ቢሮ የተዘጋጀ ነው። የአዲስ አበባ ከተማ የሁለተኛው ምዕራፍ የኮሪደር ልማት በስምንት አቅጣጫዎች እንደሚከናወን ለማወቅ ችለናል። በዚህም አንደኛ ካሳንቺስ መስቀል አደባባይ፣ ሜክሲኮ፣ ቸርችል፣ 4 ኪሎ፣ እስጢፋኖስ ኮሪደርና መልሶ ማልማት ሲሆን 1000 ሄክታር የቦታ ስፋትና 40.4 ኪሎ ሜትር ርዝመት ይኖረዋል ተብሏል። ሁለተኛው ሳውዝ ጌት መገናኛ 22 መስቀል አደባባይ የኮሪደር ልማት ሲሆን 128.7 ሄክታር የቦታ ስፋትና 7.1 ኪሎ ሜትር ርዝመት እንደሚኖረው ያገኘነው መረጃ ያሳያል። ሶስተኛው ደግሞ ሲኤምሲ ሰሚት ጎሮ ቦሌ አየር ማረፊያ VIP ተርሚናል አዲስ አፍሪካ ዓለም አቀፍ ኮንቬንሽን እና ኤግዚቢሽን ማዕከል የኮሪደር ልማት ሲሆን 146 ሄክታር የቦታ ስፋትና 10.8 ኪሎ ሜትር ርዝመት ይኖረዋል ተብሏል። አራተኛ ሳር ቤት ካርል አደባባይ፣ ብስራተ ገብርኤል አቦ ማዞሪያ፣ ላፍቶ አደባባይ፣ ፉሪ አደባባይ የኮሪደር ልማት ሲሆን 565 ሄክታር የቦታ ስፋትና 15.9 ኪሎ ሜትር ርዝመት እንደሚኖረው ለማወቅ ችለናል። አምስተኛው አንበሳ ጋራዥ ጃክሮስ ጎሮ የኮሪደር ልማት ሲሆን 16.5 ሄክታር የቦታ ስፋትና 3.1 ኪሎ ሜትር ርዝመት እንዳለው ያገኘነው መረጃ ያሳያል። ስድስተኛው ደግሞ 4 ኪሎ ሽሮ ሜዳ እንጦጦ ማርያም ጉለሌ እጽዋት ማዕከል የኮሪደር ልማት ሲሆን 314 ሄክታር የቦታ ስፋትና 13.1 ኪሎ ሜትር ርዝመት እንደሚኖረው ለማወቅ ችለናል። ሰባተኛው የቀበና ወንዝ ዳርቻ የኮሪደር ልማት ሲሆን 372 ሄክታር የቦታ ስፋትና 20 ኪሎ ሜትር ርዝመት እንዳለው ለማወቅ ችለናል። ስምንተኛውና የመጨረሻው ደግሞ እንጦጦ ፒኮክ ፓርክ የወንዝ ዳርቻ ልማት የኮሪደር ልማት ሲሆን 274 ሄክታር የቦታ ስፋትና 21.5 ኪሎ ሜትር ርዝመት እንደሚኖረው ያገኘነው መረጃ ያሳያል። በአጠቃላይ ሁለተኛው ምዕራፍ የኮሪደር ልማት 2817 ሄክታር የቦታ ስፋትና 132 ኪሎ ሜትር ርዝመትን ይሸፍናል ተብሏል። ሁለተኛው ምዕራፍ የኮሪደር ልማት ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንዲከናወን መታቀዱም ታውቋል። ለዚህም ጥናት፣ ዲዛይንና የኮሪደር ልማት የሚያልፍባቸው አካባቢዎች ላይ የህዝብ ውይይት መደረጉን ከንቲባዋ አዳነች አቤቤ ተናግረዋል። ለተነሺዎች የሚተላለፉ ከ4000 በላይ ቤቶች መገንባታቸውንም ገልጸዋል። በሁለተኛው ምዕራፍ የኮሪደር ልማት ለሚነሱ የግል ባለይዞታዎች 5 ቢሊዮን ብር ካሳና 100 ሄክታር ምትክ መሬት መዘጋጀቱን ከንቲባዋ ተናግረዋል። በሁለተኛው ምዕራፍ ከሚነሱት ውስጥ 80% የቀበሌ ቤት፣ 10% የፌዴራል ቤቶች ኮርፖሬሽን ነዋሪዎችና 10 በመቶዎቹ ደግሞ የግል ባለይዞታዎች መሆናቸውን ከንቲባዋ በሰጡት መግለጫ አስታውቀዋል። የቀበሌና የፌዴራል ቤቶች ውስጥ ለነበሩ 4000 መኖሪያ ቤቶች መዘጋጀታቸውንም ሰምተናል። በተለይ ተነሺዎች አካባቢ በሚቀይሩበት ወቅት የትምህርት ቤትና ሌሎች አገልግሎቶች አቅርቦት እንዳይቸገሩም ቅድመ ዝግጅት ስለመደረጉም በመግለጫው ተነስቷል። በመጀመሪያው ዙር የኮሪደር ልማት ያጋጠሙ ችግሮች እንዳይደገሙ መሰራቱንም ከንቲባዋ አብራርተዋል። በሌላ በኩል ደግሞ ከቫት ጋር በተያያዘ የሜትር ታክሲ ዋጋ መጨመሩን ሰምተናል። የሕዝብ ተወካዮች ምክር ቤት በቅርቡ ባካሄደው መደበኛ ጉባኤው አዲሱን የተጨማሪ እሴት ታክስ አዋጅ ማጽደቁ ይታወሳል። አዋጁ ቁጠባንና ኢንቨስትመንትን ለማበረታታት ትልቅ ሚና ያለውና የካፒታል ዕቃዎችን ሳይጨምር በዕቃና አገልግሎት ፍጆታ ላይ የተጣለ ስለመሆኑ ተጠቁሟል። አዋጁ እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርግ ነው ተብሏል። በዚህም ከተጨማሪ እሴት ታክስ አዋጅ ነፃ የነበረው የትራንስፖርት አገልግሎትም ቅድመ ሁኔታ ላይ በተመሰረተ መልኩ ታክስ እንደሚከፈልበት በአዋጁ ተደንግጓል። በአዲሱ ረቂቅ አዋጅ መሰረት ከታክስ ነፃ የመሆን መብት ባለሶስት እግር ባጃጆችን ሳይጨምር ከስምንት መቀመጫ በታች ያላቸውን ሌሎች ተሽከርካሪዎችን እንዳይመለከት ተደርጓል። አዋጁ የትራንስፖርት አገልግሎት ከታክሱ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም ደግሞ በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የዕቃዎችን ዋጋ መናር እንዳያስከትል ለማድረግ እንደነበር ያትታል። ማብራሪያው አክሎም ከህዝብ ትራንስፖርት ውጭ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ማሻሻያው መደረጉን ያስረዳል። ይህ ደግሞ በተለይም እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርግ መሆኑን የታወቀው። በዚህ መሰረትም ራይድ የትራንስፖርት አገልግሎቱ ላይ ጭማሪ ማድረጉን ሰምተናል። 100 ብር የነበረው የራይድ መነሻ ዋጋ ወደ 130 ብር ማደጉን ያወቅነው። የደንበኞችን የመክፈል አቅም ባገናዘበና የአሽከርካሪዎችን አዋጭነት አማክሎ የመነሻ ዋጋው ከመስከረም 27 ቀን ጀምሮ 130 ብር መሆኑን የደረሰን መረጃ ያመለክታል። በደቂቃ 2 ብር ከ50 የነበረው የጉዞ ቆይታ ክፍያ ደግሞ ወደ 3 ብር እንደሚያድግ አውቀናል። በአዲሱ አዋጅ የታክሲ አገልግሎት ሰጪዎች እንደ ገቢያቸው መጠን የቫትና የቲኦቲ ታክስ የሚከፍሉ ሲሆን የራይድ አሽከርካሪዎች ዓመታዊ ገቢ 2 ሚሊዮን ብር ስለማይደርስ ቲኦቲ ከጥቅምት 1 አንስቶ እንደሚያስከፍሉም ለማወቅ ችለናል። በሌላ በኩል ኢትዮጵያ ውስጥ በጅምላና በችርቻሮ ንግድ ስራ ለመሰማራት 71 ዓለም አቀፍ ድርጅቶች ፍላጎት ማሳየታቸው ተነግሯል። የውጭ ባለሀብቶች በሀገር ውስጥ የጅምላና የችርቻሮ ንግድ እንዲሰማሩ የሚፈቅድ መመሪያ ይፋ ከተደረገ በኋላ ከሐምሌ ወር ጀምሮ 71 ዓለም አቀፍ ድርጅቶች ፍላጎት ማሳየታቸውንና 20 ያህሉ ፍቃድ ማውጣታቸው ተገልጿል። ከ2 ወራት በፊት ጠቅላይ ሚኒስትሩ የሚመሩት የኢንቨስትመንት ቦርድ ለኢትዮጵያውያን ብቻ ይፈቀዱ የነበሩ የንግድ ስራዎች ለውጭ ኩባንያዎች እንዲከፈቱ መወሰኑ ይታወሳል። የውጭ ባለሀብቶች በጅምላና በችርቻሮ ገበያ እንዲሰማሩ የሚፈቅድ ሕግ ከወጣ በኋላ የኢትዮጵያ ኢንቨስትመንት ኮሚሽን ምዝገባና ፍቃድ መስጠት ከጀመረ ጊዜ ጀምሮ 21 ድርጅቶች ፈቃድ ማውጣታቸውን፣ 13 ድርጅቶች በችርቻሮ ገበያ ለመሰማራት ወደ ውጭ ምርቶችን ለመላክ ደግሞ ስምንቱ ድርጅቶች መሆናቸውን የገለጹት በኢንቨስትመንት ኮሚሽን ከፍተኛ የፖሊሲና የሕግ ጉዳይ አማካሪ የሆኑት ዶክተር ሀብታሙ ስማቸው ናቸው። የኢንቨስትመንት ኮሚሽን ከፍተኛ የፖሊሲና የሕግ ጉዳይ አማካሪው ፈቃድ ካወጡት ድርጅቶች በርካቶቹ አዳዲስ የገበያ መዳረሻ ከሚባሉ የተለያዩ ሀገሮች የመጡ መሆናቸውን ተናግረዋል። የኩባንያዎቹን ስም ከመጥቀስ የተቆጠቡት አማካሪው ወደ ውጭ ምርቶችን ለመላክ የተመዘገቡት ኩባንያዎች በአመዛኙ በቡናና ሰሊጥ ላይ ፍላጎት አሳይተዋል ብለዋል። ወደ ሀገር ውስጥ ምርቶችን ለማስገባት ከተመዘገቡት ውስጥ የኤሌክትሪክ ተሽከርካሪዎችንና የኮንስትራክሽን ዕቃዎችን ጨምሮ በበርካታ ዘርፎች በአስመጪነት ለመሰማራት ፍላጎት ማሳየታቸውን አስረድተዋል። የቀድሞ የኢንቨስትመንት አዋጅ የውጭ ባለሀብቶችን ገድቦ የነበረ ሲሆን፣ እንደ አውሮፓውያን አቆጣጠር በ2020 ተሻሽሎ የወጣው በመሰረታዊነት በኢንቨስትመንት ላይ ለውጥ አምጥቷል ብለዋል። አዲሱ የኢንቨስትመንት አዋጅ ስራ ላይ ከዋለ በኋላ ከ150 በላይ የኢንቨስትመንት ፕሮጀክቶች ወደ ስራ መግባታቸውን፣ ኩባንያዎቹም ከ2.5 ቢሊዮን ዶላር በላይ ያስመዘገቡ መሆናቸውን ገልጸዋል። ባለፉት 5 ዓመታት የተሻለ የቢዝነስ ከባቢ በመፍጠር የሪፎርም ትግበራ በ100 አጀንዳዎች 85 የሪፎርም ሕጎች ይፋ መደረጋቸውንም ገልጸዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ባለፉት 2 ወራት የውጭ ምንዛሪ ገበያ መር በመደረጉ ለውጭ ገበያ የሚላከው ምርት ማሳደጉን፣ የሐዋላ ገቢም በመሰረታዊነት እንዲጨምር ማድረጉንና ወደ ሀገር ውስጥ የሚገባው ምርት ግን እየቀነሰ መሄዱን አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።